ለምን እንደሆነ ባላውቅም አሊ ሲራጅን የታላቅ ወንድም ያህል እወደዋለሁ። ትሕትናውና አመለሸጋነቱ ከልቡ ጋር የተጣበቀ ነው። ሌብነት የሚባል በአካባቢው አያልፍም።
ለቤተሰቦቹ ብዙ ጊዜ ባለመስጠት አገር ትሻሻላለች፣ ሀገር ታድጋለች፣ ህብረተሰቡ ፍላጎቱ ይሟላል በሚል ቀን ከሌሊት ሲሰራ የነበረ ባለቤቴ ነው።
ደግ፣ አስተዋይና ቅን፣ ምንም የዘር፣ የሃይማኖት፣ የሌላም ሌላም ግድግዳ በውስጡ የሌለበት ንጹሕ ልጅ መሆኑን።
በስራቸውና በመልካምነታቸው ሊዘከሩና ሊታወሱ ከሚገባቸው ግለሰቦች መካከል ዛሬ በሕይወት የሌሉ፣ በሕይወት ሳሉ በከወኗቸው መልካም ስራዎችና በድንቅ ስብዕናቸው ልንዘክራቸው ልናስታውሳቸው ከሚገቡን ግለሰቦች መካከል አቶ አሊ ሲራጅን እናስታውሳለን። በወቅቱ የንግድ ሚኒስቴር ዴኤታ ሆነው እያገለገሉ የነበሩት ከዛሬ 5 ዓመት በፊት 2007 ዓ.ም ከዚህ ዓለም በሞት የተለዩት አቶ አሊ ሲራጅ ማን ናቸው? የእሳቸው መልካም ስብዕና በወዳጆቻቸው፣ በሥራ ባልደረቦቻቸው እንዴት ይገለጻል? በእኚህ ሰው ዙሪያ በመጽሐፍቶቻቸው እነማን ምን አሉ? በአሁኑ ሰዓት ቤተሰቦቻቸው በምን አይነት ሁኔታ ውስጥ ይገኛሉ? የሕይወት ታሪካቸውን በወፍ በረር እናስቃኛለን። በአመራርነት በነበሩበት ወቅቶች የሕዝብ ተቆርቋሪ እንደነበሩ የሚነገርላቸው አቶ አሊ ሲራጅን አሸም ዜማ በጥቂቱ ሊዘክራቸው ወዷል። አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ ወርቅ አፈራ ያለው ነኝ። የአቶ አሊ ሲራጅ የቅርብ ጓደኛ የሆኑት አቶ አብርሃም ጤናዬ ጓደኛቸው አቶ አሊ ምን አይነት ሰው እንደነበሩ ምስክርነታቸውን ሰጥተዋል።
የህዝብ ልጅ ነው። በመጀመሪያ ደረጃ አሊ ጥሩ ሰብዕና ያለው፣ ሰው ወዳድ፣ አክባሪ፣ ከምንም ነገር የበለጠ ደግሞ ለሰው ሲል ራሱን የሚጎዳ፣ በጣም በጣም ህዝባዊ የሆነ ፍቅርና ታማኝነት ያለው፣ ሰብዕናው በሙሉ ራሱን አሳልፎ ለህዝብ የሰጠ ልጅ ነው።
አቶ ሙልጌታም የአቶ አሊ የቅርብ ወዳጅና የስራ ባልደረባ እንደነበሩና ሰውን በሰውነቱ እንጂ በሌላ መመዘኛ እንደማያበላልጡ ዛሬ በሕይወት ከሌሉት ከአቶ አሊ የምንማረው በርካታ ስብዕናዎች እንዳሉ ይመሰክራሉ።
አንድ መስሪያ ቤት ሰርተናል። የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ እያለ የዳይሬክተሩ ዋና ዳይሬክተር፣ የኤጀንሲ ዋና ዳይሬክተር ነበር። አጋጣሚ የዛ መስሪያ ቤት ባልደረባ ሆኜ ሰርቻለሁ። ለስራው ትጉ የሆነ፣ አንድ የያዘለትን እቅድና ፕሮግራም ሳያሳካ እረፍት ማይፈልግ፣ በፍጹም ታማኝ የሆነ ሰው፣ ማንኛውንም ሰራተኛ ከታች እስከ ላይ ያለ ሰራተኛ በእኩል ዓይን የሚያይ፣ በማንም ጊዜ ማንኛውም ሰራተኛ፣ ሰራተኛ ይሁን expert ይሁን ዳይሬክተር ይሁን አሊን በፈለገበት ሰዓት ሁልጊዜው አሊ ቢሮ ክፍት ነው። እያንዳንዱ ስራዎች የሚሰሩት ከህዝብ ጥቅምና ህዝብን ተጠቃሚነት በላቀ ደረጃ ከሚያረጋግጥ አኳያ እየገመተ የሚሄድ፣ ኃላፊ ነኝ ብሎ ስራዎችን ለ expert ኦች ጥሎ የማይሰጥ ሰው፣ ልክ እንደ አንድ expert ስራውን ቁጭ ብሎ የሚጽፍ፣ እያንዳንዷን ነገር እያየ እያዳበረ ከ expert ኦች ጋር የሚወያይ፣ በስሩ ያሉ expert ኦች፣ ዳይሬክተሮች የሚገጥማቸውን ችግር በየጊዜው እያየ የሚፈታ፣ ለሚፈጠሩት ደግሞ በስራ ላይ ለሚፈጠሩ ችግሮች በአስቸኳይ መፍትሄ የሚሰጥ፣ ጭራሽ እያንዳንዷ ነገር ከህዝብ ጥቅም አኳያ የሚያዝ ስለሆነ መንግስት ከሚሰጠው ደሞዝና ጥቅሞች በፍጹም በፍጹም እሱ ጋር በፍጹም የተወገዘ እንደሆነ፣ ይህን ደግሞ ባይዞ ማድረግ ብቻ ሳይሆን በቅርቡ ያሉት ጓደኞች ይህን ነገር ይዞ መሄድ እንዳለባቸው ጊዜ እንዲናገር፣ በተጨባጭ በኑሮ ልክ እንደ legacy፣ ልክ እንደ መርህ አድርጎ የሚከተል ሰው፣ ለሰዎች በጣም ጥሩ ፍቅር ያለው ሰው።
በወር 180 ብር ይከፈልበታል የተባለው መኖሪያ ቤታቸው አንድ ሚኒስቴር ይኖርበታል ተብሎ የማይጠበቅ እንደነበረና የተሻለ ቤት እንዲሰጣቸው እንኳን ያልጠየቁ ናቸው በማለትም ይገልጿቸዋል። እኚህን ሰው በቅርብ የሚያውቋቸው እንደሚሉት ደግሞ አቶ አሊ ለስራቸው እንጂ ለግል ሕይወታቸው ትኩረት የማይሰጡ፣ በሁሉም ወዳጆቻቸው የሚወደዱ ሰው ነበሩ። የቅርብ ባልደረቦቻቸው አቶ አሊን ሲገልጹ ቀጥተኛና ያመኑበትን ፊት ለፊት የሚናገሩ ናቸው ይሏቸዋል። የተሳሳቱበት ነገር ቢኖር በግልጽ ይቅርታ የመጠየቅ ባህሪ እንደነበራቸው ተናግረዋል። ሪፖርተር ጋዜጣ።
ካለው ሰብዕና የሕዝብ ልጅ መሆኑን ገልጫለሁ። ታማኝ መሆኑን ገልጫለሁ። የዘር ግድግዳ የሚሉት ነገር የማያቆመው ቅንና አስተዋይ ልጅ መሆኑንም በዚሁ አጋጣሚ ልገልጽ እወዳለሁ።
በጣም የሚገርምህ አሊ ስራ ላይ አንዳንድ ጊዜ ትጣላለህ ወይ አንዳንድ ጊዜ አትግባባም። አንዳንድ ሰው ድንገት እንደው በዛ ነገር አኩርፎ እንትን ስል ጭራሽ ወደዚህ በዛ አይነት ስሜት የሌለው፣ ቅድም እኮ ያነሳኸው እኮ ይህ ሀሳብ ስላል የሚልህ የሚያሳምንህ፣ ማንም ባለ ጉዳይ አሊ ጋ መጥቶ አኩርፎ ወይ ደግሞ ተሰምቶት የማይወጣ ሰው። በጣም የሚገርምህ አሊ ካለው quality ጉዳዮች እንግዲህ በጎ አድራጎት ድርጅቶች ማለት ታውቃለህ፣ በጣም የተለያየ አስቸጋሪ እንትን ውስጥ አስቸጋሪ ነገሮች የምታይባቸው፣ አንዳንድ ጊዜ የለመዱ ልምዶችም ጥሩ ያልሆኑ ነገሮች አሉ። ማንኛውም ባለጉዳይ ትክክል ያልሆነ ጥያቄ ጠይቆ ጥያቄው ትክክል አለመኖሩን አሊ ነግሮን አኩርፎ የሚወጣ ሰው እና አንዳንድ ጊዜ አብዛኛውን ጊዜ ምሳ አይበላም አሊ ባለጉዳይ እያለ። እና በጣም ነው የሚገርምህ አሊ አንተ ስኳር በሽታ አለብህ፣ የበሽታ በጣም መጥፎ ነው፣ እንደዚህ በጊዜ መብላት አለብህ፣ ተው በጊዜ ሰዓት እንዴ ባለጉዳዮች አስቀምጬማ እንዴት ነው የሚለው። የእሱ መዝናኛ ስራ ነው። በጣም የሚገርምህ ቤተሰቦችን እዚህ ቦታ እንዲሆን ጊዜ ማዝናኛ ይዤ ልሂድ የሚል ማይል ሰው። አጋጣሚ እንደው በጣም የሚገርምህ አሊ ሲሞት ነው አሊ ይሄን ያህል ወደዋል እንደ የሚል ነገር የገጠመኝ። እሱ በስራ ነው፣ ጓደኛ መስሪያ ቤት ነው። ከዛ ውጭ ልክ እንደ ባለስልጣናት የተለያየ ነገር እንትን ማይል፣ የተለያየ መዝናኛ ጊዜ ማይፈልግ፣ ስራው ትጉ የሆነ፣ ጭራሽ በምንም ነገር confidence ያለው ሰው ነው አሊ። በጣም በጣም ትጋት ነው። በስራው በፍጹም አይታመን። ከዛ በኋላ ወደ ንግድ ሚኒስቴርን ከሄደ በኋላ ብዙ እንገናኛለን። ከዛ የዞን አስተዳደር እያለ ጅማም ያው እና እንተዋወቃለን በተጨባጭ። እና የምትሰራ ከሆነ ደግሞ የሚያምን ሰው፣ እሱም አንተ የምትሰራውን ነገር በፍጹም አይጠራጠር ሰው፣ ሰዎች መጥፎ መንገድ ቢይዙ እንኳ ያ መጥፎ ነገር እንደሚጎዳቸው ስለሚያውቅ መክሮ የሚመልስ ሰው እና አሊ እንደዚህ አይነት ሰው ነው።
ሲሾም ያልበላ ሲሻር ይቆጨዋል ይሉት ብሂል በሚነገርበት ማህበረሰብ ያደጉት አቶ አሊ በስልጣናቸው ተጠቅመው ለራሳቸው፣ ለቤተሰቦቻቸው አሊያም ለወዳጆቻቸው ያደረጉት ያልተገባ ጥቅም፣ ያፈሩት ንብረትም እንዳልነበረ ይነገርላቸዋል። ፍጹም ታማኝ እንደነበሩ በጓደኝነት ብዙ ዓመታት አብረው የዘለቁት አቶ አብርሃም ጤናዬ የሚከተለውን አስረጂ ትዝታ አጫውተውናል።
በሁለታችን መካከል የነበረው ወንድማዊ ግንኙነት እንዳለ ሆኖ እሱ በኃላፊነት ደረጃ ላይ አዲስ አበባ መጥቶ የአዲስ አበባ መስተዳድር ማለትም ምክር ቤት ከነ አቶ ህላዊ እንደዚሁም ደግሞ ከነሱ ጋር ይሰራ የነበረው አሁንም አለ፣ እሱ ሶስተኛ ሰው ሆኖ አዲስ አበባን በባላደራነት በሚያስተዳድሩበት ጊዜ እኔ አዲስ አበባ ነበርኩኝ። ያው የምሰራው በኮንስትራክሽን ላይ ስራ ላይ ስለነበረ በአብዛኛው በስልክ
እና አርከበ ቁባይ።
እና አርከበ ቁባይ፣ አመሰግናለሁ። Thank you። አርከበ ቁባይ እና እሱ ነበሩ በአደራ አዲስ አበባን ተረክበዋት የነበሩ። በዛ ወቅት ውስጥ ትልቅ ኃላፊነት ይሰጠውና እንደው በአብዛኛው የማይገኝበት ሰዓት ነበር እና እኔም አዲስ አበባ ነበር። ባለው የስራ አጋጣሚ ያው የምንኖረው በቤት ኪራይ ስለሆነ ወደ ላይ ወደ ታች ስንል አንድ ጊዜ እኔ አከራዬ ልጅ ወልጄ ገና 2 ዓመት ሆኖ ግቢ ውስጥ ብስክሌት እያሽከረከረ ግቢን ቆፈረብኝ እና ለቀህልኝ ውጣ የሚል ጥያቄ ያቀረቡልኝ። በጣም ከመበሳጨት ያው እንግዲህ በልጅ የመጣብህ ነገር በጣም በጣም ስለሚያሳዝን በዛ ወቅት ውስጥ ደግሞ የአዲስ አበባ ቤት ችግር ገና ፈልገህ እስክታገኝ ብዙ ጣጣ ስለነበረው እስቲ አሁን ሄጄ አሊ ሲራጅን የቀበሌ ቤት አሊያም ደግሞ የኪራይ ቤቶች ካልሆነም ደግሞ ኮንዶሚኒየም ላገኝ የምችልበት ሁኔታ ሊሰጠኝ ይገባል።
ቀረቤታ ሄጄ እሱን መጠየቅ አለብኝ ብዬ በጠዋት ተነስቼ ቢሮው ሄድኩኝ እና እንደ አጋጣሚ ቀጠሮ ስላልያዝኩ ዘቦችን አስፈቅጄ ገባሁ። የእሱ የግል ጸሐፊ ነበረች እና እንደዚህ አቶ አሊ ሲራጅን ላናግራቸው ፈልጌ ነበረ እና እንዲገባ ፍቀጅልኝ አልኳት። ቅድሚያ ፕሮግራም ካልያዛችሁ በስተቀር በዚህ ሰዓት መጥታችሁ መግባት አትችሉም የሚል መልስ ነው የሰጠችኝ። እና እኔ አይ ግድ የለሽም ስሜን ንገሪውና ካልሆነ እሄዳለሁ አልኩ። አይ እንዲህም አላደርግም አለች። እንግዲህ ሌላ መንገድና አማራጭ መጠቀም አለብኝ ብዬ ከእሷም ጋር ከምከራከር ብዬ ስወጣ ለካ ቢሮ ውስጥ ቁጭ ብሎ በመስታወት ውስጥ በማልፍበት ሰዓት ተመልክቶ ኖሮ ሮጦ ወጥቶ ጥሩት ጥሩት ብሎ በዘቦች ጋር ከደረስኩ በኋላ እንዲመለስ አስደረገ። ዞር ብዬ ሳይ አልዬ ነው። በኋላ ተመለስኩና መጣሁኝ። ከዛ ይቅርታ ብሏት እሷን አንዴ ላናግረው ይዞኝ ገባ። እኔ እንግዲህ እንደገባን እንዴት ነህ ደህና ነህ ተባባን። ስለ ልጅ መውለዴ እሱም ልጅ ስለ መውለዱ አወራን እና በመቀጠል በቀጥታ ወደ እሱ የመጣሁበትን ችግር ቁጭ አድርጌ ነገርኩት። እኔ አሁን ወደ አንተ የመጣሁት የደረሰብኝ እንዲህ እንዲህ አይነት ችግር ስላለ የቤት ችግር ነው ያመጣኝ። አዲስ አበባ እንደምታውቀው ተሯሩጦ የሚኖርበት ነው። ዛሬ ደግሞ እንዲህ አይነት problem ገጠመኝ። ስለዚህ አንድ ባለ ችሎታ የኪራይ ቤቶች አሊያም ደግሞ ኮንዶሚኒየም አሊያም የቀበሌ ቤት ልታሰጠኝ ይገባል ብዬ ጥያቄ ያቀረብኩት። ዝም ብዬ ድረቅ ጥያቄ ነው ያቀረብኩት። ዝም ብሎ ሲያዳምጠኝ ቆየና አሊ በስልጣኑ የሚጠቀም በስልጣኑም ለመጠቀም የማይፈልግ በጣም ምስኪንና አስተዋይ ከመሆኑ የተነሳ ዝም ብሎ ሲያየኝ ቆይቶ አብርሽ አንድ ነገር ለምን አለኝ። ምን አብረን ለምን አንኖርም አለኝ። በጣም የሚገርም ጥያቄ ነው። እኔ በጣም ምን አልኩት፣ አብረን ለምን አንኖርም? እንዴት ብለን አብረን እንኖራለን ነው ያልኩት። አንተ የመንግስት ባለስልጣን ብዙ ደህንነት የሚጠብቅህ ቤት በፍተሻ የሚገባ የሚወጣ እኔም ቤት ታውቃለህ። እኔ ደግሞ እንዲህ አይነት የማልፈልግ ባለቤቴና ልጆቼ እንዲሁም የማሳድጋቸው እህቶቼ ልጆች አሉ። እንደዚህ አይነቱ ትምህርት እንዲገቡብኝ አልፈልግም። እሱን ለእኔ ተወው ነው ያለኝ። በጣም የሚገርም እሱን ለእኔ ተወው፣ የፖሊስ የፍተሻ ምናምን የምትለው የደህንነት የምትለው ለእኔ ተወው። እኔ እናንተ ከልጅነት እስካሁን ድረስ አብረን ኖረን በጋራ ያሳለፍነው ህይወት የለም። እስቲ ልጆቻችን ያንተም ልጅ ገና 2 ዓመቱ ነው ምናምን አሉ፣ የኔም ትንሽ ልጅ ነው። እስቲ አብረው ይደጉ ነው ያለኝ። ይገርማል። እና ወዲያው ይሄን ሀሳብ ያለ እምቢም እሺም ሳልል አንድ ጊዜ ሁሉ እዛ ያለው ቤት ይስማማ ይስማማ እንደሆነ ሂድና ይኸው ብሎ መኪናውን ሹፌር በስልክ ጠሩ። ከዛ በኋላ መኪና ውስጥ ገባው። ሰሜን ማዘጋጃ ፊት ለፊት የሚገኝ ትልቅ ግቢ የአቶ ተመስገን ዴልኬሮ የሚባሉ ትልቅ ግቢ እና ግቢው በተፈጨ አሸዋ የተሰራ የመኪና ማቆሚያው ብቻ ልዩ የሆነ እዛ ግቢ ውስጥ ገባው። ሁለት ቪላ አለ። ከፊት ለፊት ያለው የእሱ ሲሆን ከኋላ ያለው ደግሞ ይሄ ነው ለአንተ። ስገባ ዘይዳ ባለቤቱን እዛ ግቢ ውስጥ አየኋት። ትንሽ ልጅ ብቻዋንና አንድ ሰራተኛ ይዛ ወዲያው እንዳየችኝ አብርሽ እዚህ ትልቅ ግቢ ውስጥ ብቻዬን ነው ያለሁት፣ እባካችሁን ለካ በስልክ ነግሯት ኖሮ እባካችሁን በጋራ እንኑር አለች። ምንም ነገር የለም። ወዲያው ለባለቤቴ ደወልኩ፣ ልጆች ይዤ መጣሁ። አብረን በፍቅር በሰላም በጣም የሚገርም ነገር ነው። ልጆቻችን በሰላም በፍቅር አብረን እስከ 7 ዓመት ስንኖር ምንም በመካከላችን መኮራረፍ መቀያየም ሳይኖር እንግዲህ ሰው አብሮ እኮ ምላስና ጥርስ እንኳን ይባላል ይጋጫል። እና ከአልዬ ጋር ጥሩ ህይወት አሳለፍን። ልጆቻችን አሁንም የሚገርምህ እንደው አሸሞች በጣም ነው የማመሰግነው። ይህ ወንድ የሆነ ወንድማችን ዛሬ 5ኛ ዓመቱ ነው ከኛ ከተለየ። ግን አስባችሁ ይህ የህዝብ ልጅ ወድቆ እንዳይቀር ታሪኩ እንኳን ሊነገርና በወዳጆቹ እንዲነሳ በማድረጋችሁ በዚህ አጋጣሚ እውነቴን ነው ከትዝታው መካከል ውስጤ ከነበረው ተቀብሮ ያለውን እውነት እንደው ማንም ህዝብ ጆሮ ውስጥ ገብቶ ደግ አስተዋይና ቅን ምንም የዘር የሃይማኖት የሌላም ሌላም ግድግዳ በውስጡ የሌለበት ንጹሕ ልጅ መሆኑን በዚህ አጋጣሚ እንድናገር ላቀረባችሁልኝ ጥያቄ እውነቴን ነው ላመሰግናችሁ እወዳለሁ። እና አልዬ እንደዚህ አይነት ነበረ። ብዙ ትዝታዎች ያሉት ከብዙ ትልቁና አንኳሩ ነው ብዬ የማስበውን ነው የምገልጽልህ።
ለምን እንደሆነ ባላውቅም አሊ ሲራጅን የታላቅ ወንድሜ ያህል እወደዋለሁ። ትህትናውና አመለሸጋነቱ ከልቡ ጋር የተጣበቀ ነው። ሌብነት የሚባል በአካባቢው አያልፍም። ይህን ያለው አቶ ኤርሚያስ ለገሰ የቀድሞ የማስታወቂያ ሚኒስቴር ዴታ ስለ አቶ አሊ ሲራጅ የመለስ ልቃቂት በተሰኘው መጽሐፍ ውስጥ ነው። ወይዘሮ ዘይዳ አህመድ የአቶ አሊ ሲራጅ ባለቤት ናቸው። በሊሙ ገነት ከተማ እኔ በትምህርት ላይ ያለው እሱም በስራ ላይ ሳለ በአጋጣሚ ተዋወቅን፣ ትዳር መሰረትን የሚሉን ባለቤታቸውና የልጆቻቸው አባት አቶ አሊ ሲራጅ ምን አይነት ባል እንደነበሩ የነገሩንን እናካፍላችሁ።
ያኔ እንግዲህ ያው በእንትን ሊሙ ነበርን አብረን እዛ፣ እሱም ሊሙ ስራ ይሰራ ነበር፣ እኔም ስማር ያው በዛ አጋጣሚ የተገናኘ ነው። እዛ ነው ተገናኝተን የተጋባ ነው። ባለቤቴ አሊ ሲራጅ በጣም ጥሩ ባልና በጣም የምወደው ባለቤቴ ነበር። የልጆቼ አባት፣ ለልጆቹም ጥሩ አባት ነበረ። ግን ቢሆንም ያው ለልጆቹ ብዙ ለቤተሰቦቹ ብዙ ጊዜ ባለመስጠት አገር ትሻሻላለች፣ ሀገር ታድጋለች፣ ህብረተሰቡ ፍላጎቱ ይሟላል በሚል ቀን ከሌሊት ሲሰራ የነበረ ባለቤቴ ነው። በዛ በእንቅልፍ እጦት እንዲህ በሽታ ላይ ወድቋል። መጀመሪያም ሲጀምር እዚህ ድርጅት ውስጥ ከገባ ጀምሮ ነው የስኳር በሽታ የጀመረው። ሳይበላ ሁሉ በመስራት ማለት ነው። በባዶ ሆዱ በመስራት ለምን ስራውን ለመጨረስና ህብረተሰቡ በቃ በስራው እንዲረካ ያንን በማድረግ ነበረ ባለቤቴ ቀን ከሌሊት ሲሰራ የነበረው እና በዛ ያው የዚህ ስኳር በሽታ ያዘው። አሁንም እያመመው ህንድ ሄዶ ታክሞ ነው የመጣው። ታክሞ ያ የልብ እንትኑን አድርጎ ነው ወደ ቢሮ የሚሄደው። ከስራ እረፍት ራሱ ውሰድ ብለውት ነበር ዛኔ። እሱ ግን እረፍትም አልወስድም ብሎ ሲሰራ ያው እንግዲህ ባልታሰበ ሰዓት ስብሰባ ብሎ በሄደበት ነው እንግዲህ ያረፈው። በጣም በቃ በጣም በጣም ሀዘኑ በጣም ጎድቶኝ ስንት አመት ሙሉ ወደ ራሴ ሳልመለስ ነው የኖርኩት።
የጨፌ አባል ነው አሊ ማለት የኦሮሚያ ምክር ቤት ማለት ስብሰባ ሄዶ አድሮ በነጋታው ስብሰባ ገብቶ ቁጭ ብሎ እኮ አሞት ነው የሞተው። ስብሰባ ላይ ቁጭ ብሎ አሳልፎ ስናርግ መሰለኝ ኦፕራሲዮን ሲመጣ ይህን ክሊኒክ ሲጨርስ ነው ብለውታል። እሱ ጊዜዋን አሳለፈ። አይገርምህም? ጊዜዋን አሳልፎ ምን አለ መሄድ ነበረበትና አጋጣሚ እንዳለ ይሄ ነገር እንዴት ነው አልደረሰም እንደ ጊዜው አልኩት። አይ ኪድኒ የተወሰነ ኪድኒ አለኝ ይመስለኛል ይለኛል። ይገርምሃል። በኋላ መሀል ላይ ጨፌ ስብሰባ ተጠርተን ሄደናል። ስልኩም ቢያለኝ አጋጣሚ መጀመሪያ ሊጠራ አካባቢ ጨፌ። ከዛ በኋላ ጨፌ ከተጀመረ በኋላ ማታ ደወለልኝ። ድሬ ሆቴል ጊዜው መጥቻለሁ እኮ ድሬ ሆቴል ነኝ አለ። አጋጣሚ ደግሞ አዲስ አበባ ተመልሼ ነገ እመጣለሁ አልኩት። ጠዋት አግኝቼዋለሁ እኮ ስብሰባ ሲገባ ጨብጠ ነው እኮ ቁጭ እያለ ቁጭ እነሱ ጨፌ አባል ስለሆኑ አጋጣሚ እኛ ሌላ ቦታ ላይ ለካ ሲያመው ዶክተር ከባ ምናምን ይዘውት ወጡ። ከዛ አጋጣሚ ሙስጠፋ አባሲና ይላል የዞን አስተዳዳሪ ነበረ። ተጠራ ሄደ። በኋላ መንገድ ላይ ሞተባቸው።
ስለ አቶ አሊ ሲራጅ ካየሁትና ከሰማሁት ብሎ አብዱልመናን አህመድ የቤተሰብ አባል ነው ያሰፈረውን በጥቂቱ እናካፍላችሁ። በ1997 ዓ.ም. ምርጫ በቅንነቱ በታታሪነቱና የአዲስ አበባ ሕዝብ ለምን ይጠላናል የሚል ጥያቄ መለስ ዜናዊና በረከት ስምዖንን በመጠየቅ የሚታወቀው የኦህዴድ ማዕከላዊ ኮሚቴና የአዲስ አበባ ኢህአዴግ ክንፍ ስራ አስፈጻሚ የነበረው አቶ አሊ ሲራጅ ነው። በእርግጥም እንደተገለጸው አሊ የምርጫ 97 ማታ የአዲስ አበባ ሕዝብ ለምን ይጠላናል የሚል ጥያቄ አንስቶ እንባውን ረጭቷል። ይህ ልብ ኮርኳሪ ጥያቄ በሱ ሳይወሰን ወደ መዲናይቱ የኢህአዴግ ካድሬ አባላት ተሸጋግሮ በየመድረኩ ሕዝብ ይጠላናል የሚል ድምዳሜ ላይ ተደርሶ ነበር። በ1997 ዓ.ም ምርጫ ኋላ ህወሓት ወይም ኢህአዴግ በአዲሱ ገበያ የሚኖርበትን የኪራይ ቤቶች አስተዳደር ቤት በማስለቀቅ አሮጌ ቤቶች በሚበዙበት በደጃች ውቤ ሰፈር አነስ ባለች ቤት በወር 180 ብር የሚከፈልበት ቤት ውስጥ እንዲኖር ተደርጓል። እንዲሁም ለ2 ዓመታት ያህል ምንም አይነት የመንግስት ስልጣን ሳይሰጠው ትምህርቱን በሀገር ውስጥ ባለ የግል ኮሌጅ በራሱ ወጪ ተቸግሮም ቢሆን ለመማር በቅቷል። በመቀጠል በ2002 ዓ.ም ምርጫ ቀድሞ እንደነበረው በአዲስ አበባ ሳይሆን የተወዳደረው በኦሮሚያ ክልላዊ መንግስት በጅማ ዞን የትውልድ መንደሩ ወረዳ በሆነችው በሊሙ ኮሳ አሊያም በሊሙ ገነት ከተማ የኦህዴድ ኢህአዴግ የፓርላማ ተወካይ በመሆን ምርጫውን ተወዳድሮ አሸንፏል። በ2000 ዓ.ም ምርጫ ማግስት የኢትዮጵያ በጎ አድራጎትና ማህበራት ኤጀንሲ መመስረትን ተከትሎ የኤጀንሲው ዳይሬክተር ተደርገው ተሹመዋል። አቶ አሊ ሲራጅ በንግድ ሚኒስቴር የንግድ ውድድርና ሬጉላታሪ ዘርፍ ሚኒስቴር ዴታ ነበሩ። የንግድ ሚኒስቴር ዴታ ከመሆናቸው በፊትም በኢትዮጵያ በጎ አድራጎት ማህበራት ኤጀንሲ ዋና ዳይሬክተርነትና በሌሎችም ኃላፊነቶች ላይ ተመድበው መንግስትና ሕዝብ የሰጧቸውን ኃላፊነቶች ሲወጡ ቆይተዋል። በ2007 ዓ.ም ምርጫም በአዲስ አበባ ወረዳ 2ና 14 የምርጫ ክልል ኦህዴድ ኢህአዴግን በመወከል ለሕዝብ ተወካዮች ምክር ቤት አሸንፏል። አቶ አሊ ሲራጅ እስከ ህልፈተ ሞታቸው ጊዜ ድረስ ምንም አይነት መሬትም ሆነ የግል መኖሪያ ቤት የሌላቸውና ሙስና የሚባል ነገር ባለፈበት አያልፉም። እንዲሁም በድርጅታቸው ኦህዴድ ኢህአዴግ ውስጥ ግንባር ቀደም አርአያ መሆናቸው እታች ባሉ የድርጅት አባላት ዘንድም ይታወቃሉ። ቤተሰቦቻቸውስ በምን አይነት ሁኔታ ላይ ይገኛሉ? ልጆቹን እድሜያቸው ምን ያህል ደረሰ? እስቲ እንተዋወቃቸው። ማን ማን ይባላሉ?
ሱመያ አሊ 14 አመቷ ነው።
14 አመት ደረሰች። እሺ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
እንዴት ነሽ ሱመያ?
ደህና
አለን። እንዴት ነው ትምህርት ሁሉ ሰላም? ያው ቤት ሆናችሁ እየተከታተላችሁ ነው?
አዎ።
ስንተኛ ክፍል ደረሽ?
8።
በትምህርትሽ ጎበዝ እንደሆንሽ እገምታለሁ አይደል?
አዎ።
በጣም ጥሩ። የት ነው የምትማሪው?
ዲባ።
Okay። ስንተኛ ነው የምትወጪው?
1።
በጣም ጥሩ። ጎበዝ ጎበዝ ጎበዝ። ምንድን ነው ከትምህርት አይነት በደንብ የምትወጪው?
Maths ና ፊዚክስ።
በጣም ደስ ይላል። እንግዲህ በርትተሽ አንቺም የአባትሽን ስም እንደምታስጠሪ ተስፋ አደርጋለሁ። በርቺ። ጤና ይስጥልን።
አብሮ ይስጥልን።
እንደምን አለ?
ደህና፣ እንደምን አላችሁ?
አለን። ማን እንበል?
አብዱልከሪም አሊ ይባላሉ።
የአሊ ሲራጅ የመጀመሪያው ልጅ።
አዎ።
በጣም ጥሩ። ትምህርት እንዴት ነው? ስንተኛ ክፍል ወይም ደግሞ ምን ደረጃ ላይ ደረስክ?
አሁን 12ኛ ክፍል ነኝ። ጥሩ ነው ትምህርት።
ጥሩ ነው። በጣም ጥሩ። እንግዲህ አባትህ መልካም ሰው እንደነበሩ ብዙዎች ሲያወሱ ነበርና ጠንክረህ ደግሞ አንተ የአባትህን ስም ከፍ እንደምታደርግ ተስፋ አድርጋለሁ።
አዎ፣ እኔም ተስፋ አደርጋለሁ።
እንደው በዚህ አጋጣሚ የምትናገረው ነገር ለአባትህ ያለን ፍቅርም መግለጽ።
እኔ የመጀመሪያ ልጅ እንደመሆኔ ያው ከአባቴ ጋር ጥሩ ግንኙነት ነበረኝ። እሱ ለሊት አምሽቶ ስራ ሲሰራም ያው እኔ ከእሱ ጋር ቁጭ ብዬ እኔ ቲቪ ያለው እሱ ትልቅ ስራ ይሰራል። እዛው ራሱ ስተኛ እሱ ነበር ተሸክሞ እያመጣ እዚህ የሚያስተኛኝ አልጋዬ ላይ እና አባቴን እወድሃለሁ ማለት ፈልጋለሁ።
በጣም እንግዲህ እሱ ሁሌም በአንተ ስሙ እንደሚጠራ አንተ በርትተህ ደግሞ ተምረህ ለቁም ነገር እንድትበቃ እኛም እንመኛለን። እናመሰግናለን።
እኔም አመሰግናለሁ በጣም ይህንን እንትን interview ስላደረጋችሁ።
አልዬ ካረፈበት ጊዜ ጀምሮ እውነቴን ነው። ከዚህ በፊትም እሱ እያለ ሁለቱን ልጆች እንግዲህ ወንድማማችነት የሚሉት ብቻ አይደለም። ይገርምሃል፣ በጣም ከመቀራረብና ከመነፋፈቅ እንደው አንዱ አንዱን በስስት አይን ቁጭ ብለው ሲያወሩ ካያቸው እንደው በጣም የሚገርምህ አንዱ አንዱ ውስጥ ገብቶ ነው የሚያወራው ማለት ትችላለህ። እና still አሁን ድረስ እስካሁንም ድረስ ሁለቱ ቤተሰብ የኛም ቤተሰብ የአቶ አሊ ሲራጅ ወንድማችንም ቤተሰብ በበዓል እንዲሁም ደግሞ በተለያዩ ጊዜዎች ውስጥ በከተማችን አካባቢ ጸጥታ በሚነሳበት በሌላም በሌላም ጊዜ በረፍትም ሰዓት ሁለቱ ልጆች ተደዋውሎ ራሳቸው ይገናኛሉ። እኛም እንደ ቤተሰብ በዓላትን እንደዚሁም ደግሞ የየራሳችን የሆነ ትዝታ አለን።
በኖርንባቸው ጊዜዎች ውስጥ እኛ በክርስቲያኑ መስቀል፣ በሙስሊሙ ረመዳን በጋራ ስናሳልፍ የነበረባቸው ጊዜዎች ስለነበሩ እነዛ ጊዜዎች በመገናኘት ጊዜዎችን በጋራ በማሳለፍ ያለፈው ፍቅራችን እንዳለ አሁንም አለ። እሱ በመሀላችን አይኑር እንጂ ቤተሰቡ እንዳለ በፍቅር እንዳለ በዚህ አጋጣሚ ልገልጽልህ እወዳለሁ። እንግዲህ ሁለቱ ናቸው፣ ይስሐቅና አብዱከሪም ብቻ ሳይሆኑ ከሱ ቀጥላ በእኔ ባለቤት እጅ የተወለደችው ሱመያ አለች። ከሷ በኋላ ደግሞ ሀሰነት አለች፣ የአልዬ ልጆች። እነሱ በሙሉ እኔን የሚጠሩኝ አባባ ብለው የኔን ባለቤት የሚጠሩት እማማ ብለው ነው። ይገርማል። ቅላጤው ራሱ ውስጣችንን በጣም አድርጎ የሚያሸብርና ላይ የአባትነት የእናትነት እሷም ባለቤቴ ስሜታችንን በጣም አድርጎ የሚሰማን የሚያደርግ ጥሪ ነው በእነሱ ውስጥ ያለው። ዛሬም እማማ ዛሬም አባባ ብለው ነው የሚጠሩን እና ፍቅራችን እንዳለ ልል እፈልጋለሁ።
ባለቤቷ አረቡ አብደላና እህቴ ሰኒ አህመድ አንድ ቀን ከጎኔ ያልተለዩ ናቸው እስከ ዛሬ ድረስ። ልጆቹን በማስተማር፣ ቤት ውስጥ የጎደለውን ነገር በመሙላት፣ በሁሉም ነገር በቃ አለሁላችሁ ብሎ ለልጆቼ እኔ አባታችሁ ነኝ ብሎ እያስተማራቸው በሞራልም በምንም በሁሉ ነገር እያገዘ እስከ ዛሬ ድረስ ከጎኔ ያሉ እነሱ ናቸው። እንግዲህ አላህ እኔ የሰጠኝ እነሱን ወላሂ ያግዙኛል። እኔ እንግዲህ የመንግስት ስራ እየሰራው ልጆቼን እያሳደግኩ ነው በጥሩ ሁኔታ። ያው እንደነገርኩ ዘመዶቼ ያግዙኛሉ። በቃ የምለው ደግሞ ለወደፊቱ ልጆቼን ለጥሩ ነገር አላህ እንዲያበቃልኝ ነው የምለው። እሱም ደግሞ ሁሌ ልጆቼን አደራ ይለኝ ነበረ ሲኖር፣ እንኳን ለስብሰባ ምናምን ሲሄድ ልጆቼን አደራ ብሎ ነው የሚሄደው። እንግዲህ ለልጆቹ ያለው ነገር በጣም ትልቅ ነበር። ያው አልሆነም እንግዲህ በድንገት አረፈ። ያው እንግዲህ ልጆቼን አላህ ለቁም ነገር እንዲያበቃልኝ ጸሎት እንዲያደርግልኝ ሰው እለምናለሁ። እናንተም ስላስታወሳችሁት በጣም አመሰግናለሁ በአላህ ስም።
በመጨረሻም የአቶ አሊ ሲራጅ ህልፈት ከተሰማ በኋላ በለቅሶ ላይ የተገኙት ባለስልጣናት የሚኖርበትን ቤታቸውን አይተው በጣም አዝነው እንዴት አንድ ባለስልጣን እንዲህ አይነት ቤት ውስጥ ይኖራል በማለት የተገረሙ ሲሆን፣ ኋላ ላይም ለቤተሰቦቻቸው ድጋፍ ለማድረግ የተዋቀረ ኮሚቴ እንደነበረ የሰማንበት ጊዜ የቅርብ ትዝታ ነው። ቢያንስ 4 ዓመት ቢሆነው። እምን ላይ ደረሰ?
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለብስ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፍጠኛ ጭጋግ በሐሰት ደመና አትሰለብትም ሐቅ ተሸፍን። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል። ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። የመከራው ጽናት አወይ የሰው ፍዳ፣ በቁመናው ተባይ ሲሞት የምስል የልቡን ሳያገኝ ሐሳቡ ሳይሞላው ቀን ሲጥለው ያልፋል እንደ ዋርካ ጥላ። ፈራሹ ሰውነት በሕይወት ባይኖርም ይዘገያል እንጂ ሞት እውነታሽን። ታሪክ እና ሙያ ተለባብሶ አይቀርም፣ ብቻ እውነት ስራ ስም አይቀበር፣ ብቻ